ባለፉት ጊዜያት በእስራኤልና ሐማስ ጦርነት መካከል ለእስራኤል ውግንናዋን ስታሳይ ቆይታለች የምትባለው አሜሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ የሚደረገውን ጦርነት እንዲቆም ያቀረበውን የውሳኔ ሀሳብ ውድቅ አድርጋለች። የጸጥታው ምክር ቤት በትላንትናው ዕለት በጋዛ ያለምንም ቅድመ ሁኔታ አፋጣኝና ቋሚ የተኩስ አቁም ስምምነት እንዲደረግ የሚጠይቅ ረቂቅ የውሳኔ ሀሳብ አቅርበዋል። ረቂቅ የውሳኔ ሀሳቡ እስራኤል ወደ ጋዛ ሰብአዊ እርዳታ እንዳይገባ የጣለችውን እገዳ እንድታነሳ የሚጠይቅ እንደሆነም ተገልጿል። የውሳኔ ሀሳቡ ከ15 የጸጥታው ምክር ቤት አባላት መካከል በተመረጡት 10 አባል ሀገራት የተዘጋጀ ሲሆን በሐማስ የተያዙ ሁሉም ታጋቾች በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ የሚጠይቅ ነበር። 14 የምክር ቤት አባል ሀገራት በውሳኔ ሀሳቡ ላይ ድጋፍ ቢሰጡም ድምፁን በድምፅ የመሻር መብት በተሰጣት አሜሪካ የውሳኔ ሀሳቡ ውድቅ ተደርጓል። በእስራኤልና ሐማስ መካከል ለ2 ዓመታት ሲደረግ የቆየው ጦርነት እንዲቆም በሚጠይቀው የውሳኔ ሀሳብ ላይ አሜሪካ በጸጥታው ምክር ቤት የውሳኔ ሀሳቡን ውድቅ ስታደርግ ይሄ ለስድስተኛ ጊዜ መሆኑ ጉዳዩን አነጋጋሪ አድርጎታል። የዴንማርክ የተባበሩት መንግስታት አምባሳደር የሆኑት ክሪስቲና ማርከስ ላንሴን ከድምፅ መስጫ መርሃ ግብሩ በፊት በጋዛ የረሃብ አደጋ መስፋፋቱን በመግለጽ ረሃቡ የተረጋገጠ እውነት ነው ሲሉ ገልጸዋል። ከዛ ባሻገር እስራኤል በጋዛ ከተማ ወታደራዊ ዘመቻዋን በማስፋፋት የዜጎችን ስቃይ የበለጠ እያባባሰች ሄዳለች ሲሉ አምባሳደሯ ተናግረዋል። በዚህም ምክንያት ነው ድምፅ ለመስጠትና እርምጃ ለመውሰድ የተገደድነው ያሉት አምባሳደሯ በጋዛ ያለው ሁኔታ አስከፊ እንደሆነና ሰብአዊ ጉዳት እያደረሰ ነው ብለዋል። ባለፈው ሳምንት አሜሪካ ባልተለመደ ሁኔታ የጸጥታው ምክር ቤት በቅርቡ እስራኤል በኳታር ላይ የፈጸመችውን ጥቃት የሚያወግዝ መግለጫ ባወጣበት ጊዜ አሜሪካ ጥቃቱን ያልተገባ ነው በማለትና ለጥቃቱ ትዕዛዝ አለመስጠቷን የአሜሪካው ፕሬዚዳንት ዶናልድ ትራምፕ መናገራቸው ይታወሳል። ለእስራኤል ጽኑ ድጋፍ ስታሳይ የቆየችው አሜሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የእስራኤል አጋር መሆኗን በድጋሚ አሳይታለች። ከአንድ ሳምንት በኋላ ዋሽንግተን እንደገና ለእስራኤል ዲፕሎማሲያዊ ጥበቃ መስጠቷ ተገልጿል። ሞርጋን ኦርታጉስ ድምፅ ከመሰጠቱ በፊት ለምክር ቤቱ እንደተናገሩት ይህንን ጦርነት በመጀመርና በማስቀጠል ረገድ ሐማስ ተጠያቂ ነው ያሉ ሲሆን እስራኤል ጦርነቱን ለማቆም የሚያስችሉ ሀሳቦችን ተቀብላለች ብለዋል። ነገር ግን ሐማስ የሰላም ስምምነትን ውድቅ በማድረግ ይህ ጦርነት ዛሬ ሊቆም ይችላል ሲሉ ተናግረዋል። ይህ ጦርነት ላለመቆሙ ምክንያትም ሐማስን ተጠያቂ አድርገዋል። የእስራኤል የተባበሩት መንግስታት ድርጅት አምባሳደር ዳኒ ዳኖን በኳታር ላይ በደረሰው ጥቃት የጸጥታው ምክር ቤት ባወጣው መግለጫ ደስተኛ እንዳልሆኑ ገልጸዋል። ይሁንና ከአሜሪካ ጋር እየተባበርንበት ያለንበት መንገድ አስደናቂ ነው ሲሉ ጠቅሰዋል። አምባሳደሯ ይህንን ይበሉ እንጂ ከሀገረ አሜሪካ ሌላ የተለየ ነገር እየተሰማ ይገኛል። የአሜሪካ ሴናተሮች በጋዛ የሚደረገውን ጦርነት ለማስቆም የሚያስችል ጥረትን እያደረጉ እንደሚገኙ ተገልጿል። የአሜሪካ ሴናተሮች ቡድን በትላንትናው ዕለት ለፍልስጤም እውቅና ለመስጠት የመጀመሪያውን የውሳኔ ሀሳብ ይፋ አድርጓል። ይህም በጋዛ የሚደረገው ጦርነት ከተጀመረ ከ2 ዓመታት ገደማ በኋላ በዋሽንግተንና እስራኤል መካከል ልዩነቶችን ሊያሰፋ ይችላል እየተባለ ይገኛል። በዲሞክራቲኮች የሚመራው ይህ ጥረት አብላጫ ድምፅ ያላቸውን የምክር ቤት አባላት የማሳመን እድሉ ሰፊ እንደሆነም ሮይተርስ በዘገባው አመልክቷል። ዴሞክራቱ ጄፍ ማርክሌይ ይህንን ጥረት ከፊት እየመሩ ከሚገኙ ፖለቲከኞች መካከል የመጀመሪያው ናቸው። አሜሪካ በመካከለኛው ምስራቅ ያለውን ችግር ለመቅረፍ ግንባር ቀደም ተዋናይ መሆን አለባት ያሉት ጄፍ ለዚህም እርምጃ መውሰድ ያስፈልጋል የሚል አስተያየትን ሰጥተዋል። የቀረበው ምክረ ሀሳብ እስራኤልና ሐማስ የሁለት ሀገራት መፍትሄን ታሳቢ ባደረገ መልኩ እንዲስማሙ የሚያስችል ነው ያሉት ጄፍ ፍልስጤም ከወታደራዊ እንቅስቃሴ የጸዳች እውቅና የተሰጣት ሀገር እንድትሆንና እስራኤልም በቀጠናው ደህንነቷ የሚረጋገጥበትን መንገድ የሚቀይስ ነው ብለዋል። በዚህም የሁለቱንም አካላት ጥቅም ባከበረ መልኩ ሰላም የሚወርድበትን ምክረ ሀሳብ ማቅረባቸውን ነው የገለጹት። ለዚህም እንዲሆን በሀገሪቱ የተወካዮች ምክር ቤት የፍልስጤም የሀገርነት እውቅናን ለመስጠት የሚያስችል ዘመቻን ለመደገፍ የድጋፍ ማሰባሰቢያ ደብዳቤ እየተዘዋወረ መሆኑም ተመላክቷል። ይሁንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር በተወያዩበት ወቅት ለፍልስጤም መንግስት እውቅና ለመስጠት ስምምነት አለማድረጋቸውን ሮይተርስ ዘግቧል። የፍልስጤም የሀገርነት እውቅናን በተመለከተ ከአሜሪካ የህግ አውጪ ምክር ቤት አባላት ውጪ የተለያዩ ሀገራትም ውሳኔዎችን ለማሳለፍ እየተንደረደሩ መሆኑ እየታየ ነው። እንግሊዝና ፈረንሳይ ከዚህ ቀደም እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ የማታቆም ከሆነ ለፍልስጤም የሀገርነት እውቅና እንደሚሰጡ መግለጻቸው ይታወሳል። ከወራት በፊት ይህንን ቃል የገባችው እንግሊዝ በተያዘው ሳምንትም እስራኤል በጋዛ የምታደርገውን ጦርነት የማታቆም ከሆነ ለፍልስጤም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እውቅና እንደምትሰጥ አስጠንቅቃለች። ይህ ከተሰማና ጦርነቱን ለማቆም የፍልስጤም እውቅናን በተመለከተ የአሜሪካ ሴናተሮች ምክረ ሀሳብ ካቀረቡ በኋላ በአሜሪካ የህግ አውጪ ምክር ቤት አባላት ዘንድም የፍልስጤም ሀገርነት እውቅናን በተመለከተ የተለወጠ ነገር እንዳለ እየታየ ነው ተብሏል። የቬርሞንቱ በርኒ ሳንደርስም በጋዛ ያለውን ሁኔታ እንዳሳሰባቸው በመግለጽ በጋዛ የዘር ማጥፋት እየተፈጸመ ነው፣ ስለዚህም ሰላም ሊወርድ ይገባል ብለዋል። የፍልስጤም የሀገርነት እውቅናን በተመለከተ በአሜሪካ ያሉ ነዋሪዎች ከመሪዎቹ የተለያየ አስተያየትን የሚያንጸባርቁ ናቸው። ሮይተርስ ባሳለፍነው ወር የፍልስጤም የሀገርነት እውቅናን በተመለከተ መጠይቅ ሰብስቧል። 58% የሚሆኑት በአሜሪካ የሚገኙ ነዋሪዎች በተባበሩት መንግስታት ድርጅት የሚገኙ ሀገራት ፍልስጤምን እንደ ሀገር እውቅና ሊሰጧት ይገባል ብለዋል። 33% የሚሆኑት አሜሪካውያን ደግሞ የፍልስጤምን የሀገርነት እውቅና አይቀበሉትም። የፍልስጤም የሀገርነት እውቅና ጉዳይ በዓለም አቀፉ ማህበረሰብ መነጋገሪያ የሆነ ቢሆንም እስራኤል በጋዛ የምታካሄደውን ወታደራዊ ዘመቻ አጠናክራለች። የምድር ወታደራዊ ዘመቻዋን ለመግፋትም ወደ መካከለኛው ጋዛ ለመዝለቅ ታንኮችን እያስጠጋች መሆኑንም ሮይተርስ ዘግቧል። የእስራኤል ጦር ምስራቃዊውን የጋዛ አካባቢ መቆጣጠሩ የተነገረ ሲሆን አሁን ደግሞ ወደ ሼክ ራድዋንና ቴል አልኋ በተባለ አካባቢ ጦሩን እያስጠጋ መሆኑ ተመላክቷል። ይህም አካባቢ ወደ ማዕከላዊ ጋዛ የሚያደርገውን እንቅስቃሴ ሊያጠናክርለት የሚያስችለው እንደሆነ ተገልጿል። የእስራኤል ጦር ቃል አቀባይ ናዲቭ ሾሻኒ ለሮይተርስ እንደተናገሩት በእግርና በአየር ላይ መሳሪያዎች በመታገዝ ግስጋሴው እየተጠናከረ መሆኑን ገልጸዋል። የእስራኤል ጦር እየፈጸመ በሚገኘው ጥቃትም በጋዛ የስልክና ኢንተርኔት አገልግሎት ተቋርጦ መቆየቱ ተገልጿል። የፍልስጤም የቴሌኮሙኒኬሽን ድርጅት በጋዛ እየተደረገ በሚገኘው ጦርነት የቴሌኮም አገልግሎት መሰረተ ልማቶች የጥቃት ኢላማ በመሆናቸው ሳቢያ የቴሌኮም አገልግሎት ተቋርጦ እንደነበር አስታውቋል። እኩለ ሌሊት ላይ የስልክና ኢንተርኔት አገልግሎት መሰረተ ልማቶች ጥገና ከተደረገላቸው በኋላ አገልግሎቶቹ እንደገና መመለሳቸውን ድርጅቱ ገልጿል። ይህ በእንዲህ እንዳለ የሰብአዊ እርዳታን ወደ ጋዛ ከጆርዳን ለማስገባት የሞከረ ታጣቂ ግለሰብ ሁለት የእስራኤል ወታደሮችን እንደገደለ ተገልጿል። ታጣቂው ሁለት የእስራኤል ወታደሮችን የገደለው የዌስት ባንክን እያቋረጠ በነበረበት ወቅት ነው ተብሏል። ታጣቂ ግለሰቡ ጥቃት ከከፈተ በኋላ በእስራኤል ጦር በተከፈተበት ጥቃት መገደሉም ተዘግቧል። ለጥቃቱ ማን ተጠያቂ እንደሆነ የተነገረ ነገር ባይኖርም እስራኤል በበኩሏ ጥቃቱ የሽብር ነው በማለት ፈርጀዋለች። ጆርዳን በበኩሏ ስለ ጥቃቱ ማጣራት እንደሚደረግ የገለጸች ሲሆን ይህ ጥቃት በሰብአዊ አቅርቦት ላይ የተቃጣ ነው በማለት አውግዛለች። ይህንን ጥቃት ተከትሎ እስራኤል በተያዘው ዌስት ባንክና በጆርዳን መካከል ያለውን አዋሳኝ ድንበር መዝጋቷን ገልጻለች። መንገዱ ከከፍተኛ አመራሮች ትዕዛዝ እስኪመጣ ድረስ ተዘግቶ እንደሚቆይ ተነግሯል። የእስራኤል መከላከያ ቃል አቀባይ የሆኑት ብርጋዴር ጀኔራል ኤፊ ዴፍሪን እስካሁን ድረስ እየተወሰደ በሚገኘው ወታደራዊ ዘመቻ ተጎጂ እንዳይሆኑ በሚል 450 ሺህ የሚጠጉ የጋዛ ነዋሪዎች ወደ ደቡባዊ የጋዛ አካባቢ እንዲያመሩ መደረጉን ገልጸዋል። አሁንም ጦሩ ለነዋሪዎች የመልቀቂያ ወረቀትን በአየር ላይ እያሰራጨ መሆኑንም አስረድተዋል። ይሁንና የጋዛ ነዋሪዎች ወደ ደቡባዊ ጋዛ እያመሩም ቢሆን በአካባቢው የመጠለያ ቦታ መጨናነቅ እንዳለና የሰብአዊ አቅርቦት ችግር የሚስተዋል መሆኑን ጠቅሰዋል። ዓለም አቀፍ የረድኤት ድርጅቶች በበኩላቸው በትላንትናው ዕለት ባወጡት መግለጫ በጋዛ ያለው ሰብአዊ ሁኔታ አሳሳቢ መሆኑን በመግለጽ ያልተገደበ ሰብአዊ ድጋፍ ለፍልስጤማውያን የሚያስፈልግ መሆኑን መጠቆማቸውን ሮይተርስ ዘግቧል።